ልደተ እግዚእነ። ከበዓላት ሁሉ ይልቅ እጅግ የከበረውና የተወደደው በዓል እየደረሰ ነው። አንድ ሰው ይህን በዓል ርዕሰ በዓላት ብሎ ቢጠራው የተመቸ የቀና ነው። ለምን ቢሉ ወልደ እግዚአብሔር በሥጋ የተወለደበት እጹብ ድንቅ በዓል ነውና። ይህ በዓል ለበዓለ ጥምቀት፣ ለበዓለ ትንሣኤ፣ ለበዓለ ዕርገትና ለበዓለ 50 ጥንታቸውና ምክንያታቸው ነው። ጌታ በሥጋ ባይወለድ ኖሮ ባልተጠመቀ ብሎም በዓለ ጥምቀት ባልነበረ ነበርና፣ ባይወለድ ኖሮ ባልተሰቀለ ብሎም በዓለ ትንሣኤ ባልነበረ ነበርና፣ ባይወለድ ኖሮ መንፈስ ቅዱስን ባላከ ብሎም በዓለ 50 ባልነበረ ነበርና። ስለዚህ ውሆች ከአንድ ምንጭ ፈልቀው በተለያየ ወንዝ እንደሚፈሱ ሁሉ እነዚህ ከላይ የጠቀስናቸው በዓላትም መነሻቸው በዓለ ልደት ነው። ይህ በዓል ከሌሎች በዓላት ይልቅ ለየት የሚያደርገው ግን ለሌሎች በዓላት ጥንት በመሆኑ ብቻ አይደለም። በሌሎች በዓላት ከተደረጉት ምስጢራት ይልቅ በዚህ ዕለት የተደረገው ምስጢር ይበልጥ እጹብ ድንቅ ስለሆነም ጭምር ነው እንጂ። ይህንንም የምንለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ነውር የሌለበት ንጹሕ ባህሪ ቢሆንም በምልዕልተ መስቀል ላይ ተሰቅሎ የሞተው አስቀድሞ በዚህ ዕለት መዋቲ ሥጋን ነስቶ ስለተዋሃደ ነው። ምንም እንኳን እግዚአብሔር ቢሆንም ሰው ለመሆን ፈቃዱ ሆኗልና የሰው ሕሊናም አስቦና መርምሮ ሊደርስበት የማይችለውን ትሕትና አሳይቷልና መንክር ነው። እጅግ የሚያስደንቀውና ፍጹም የማይደረስበት ይህ ነውና። ንዑድ ክቡር የሚሆን ጳውሎስም በመደነቅ እንዲህ አለ። የዚህ የመልካም አምልኮ ምስጢር ታላቅ ነው። ታላቅ የሆነውስ ለምንድን ነው? እግዚአብሔር በሥጋ የተገለጠ ነውና። ዳግመኛም በሌላ ስፍራ እንዲህ አለ፣ የነሳው ከአብርሃም ዘር ነው እንጂ ከመላእክት የነሳው አይደለምና። ስለዚህም በነገር ሁሉ ወንድሞቹን ሊመስል ተገባው። በመሆኑም ከሌሎች በዓላት ይልቅ ይህን በዓል እጅግ እወደዋለሁ። እናንተም ከኔ ጋር ይህን በዓል እጅግ ትወዱትና ታከብሩት ዘንድ እሻለሁ። ስለዚህ እማጸናችኋለሁ፣ እማልዳችኋለሁም። በታላቅ ንቃትና ትጋት ሆናችሁ ወደ ቤተ ክርስቲያን ኑ። አንድ ሰውስ እንኳን ከቤተ ክርስቲያን ቀርቶ በቤቱ እንዳያድር። አዎን፣ ኑና ጌታችን በበረት ተኝቶ እንየው። ኑና ያ ከሕሊናት የሚርቀውና አስደናቂው ብርሃን በጨርቅ ተጠቅልሎ እንመልከተው። ወዮ እርሱ እንኳን ልዑለ ባሕሪ ሆኖ ሳለ ስለ እኔና ስለ እናንተ ብሎ ከሰማየ ሰማያት ወርዶ በበረት ለመተኛት ያላፈረብን፣ እኛ ግን ቤታችንን እንኳን ትተን ወደ እርሱ ለመምጣት የማንፈቅድ ከሆነ ሊደረግልን የሚችለው ይቅርታ እንደምን ያለ ይቅርታ ነው እኮ። ሰብአ ሰገል፣ አዎን እነዛ አረማውያንና የባዕድ ሀገር ሰዎች ከፋርስ ባቢሎን ተነስተው በበረት የተኛውን ጌታ ለማየት መጥተው እያለ፣ እኛ ክርስቲያኖች ግን ይህንን በረከት ለማየት ከቤታችን ተነስተን ወደ ቤተ ክርስቲያን ለመምጣት የምንነጫነጭና የምናጉረመርም ከሆነ ሊደረግልን የሚችለው ቸርነት እንደምን ያለ ቸርነት ነው። እኔ ግን እላለሁ እንዲህ የምንነጫነጨውና የምናጉረመርመው እምነተ ጎዶሎዎች ስለሆንን ነው። እምነትማ ቢኖረን ልክ ሰብአ ሰገል በበረት ተኝቶ ሳለ ለማየት እንደመጡ እኛም እርሱን ለማየት ወደ ቤተ ክርስቲያን በመጣን ነበር። ያኔ በበረቱ እንደተኛ አሁንም በዚያ መሠዊያ ላይ አለና። በእርግጥ በዚህ በመሠዊያው ላይ ያለው የጌታችን ሥጋ እንደ ቀድሞ በጨርቅ የተጠቀለለ አይደለም፣ ፍጹም መንፈስ ቅዱስ ነው እንጂ።
እንደዚህ ብዬ ስናገር ምን ማለቴ እንደሆነም በወልድ ውሉድ በክርስቶስ ክርስቲያን የተሰኙት ይረዱታል። ሰብአ ሰገል ወደ ጌታችን መጥተው ሰገዱለት። እናንተ ሕሊናችሁን ንጹሕ አድርጋችሁ ከመጣችሁ ግን እርሱን እንድትበሉትና ይዛችሁትም ወደ ቤታችሁ ትሄዱ ዘንድ እንፈቅድላችኋለን። ስለዚህ መባችሁን ይዛችሁ ቅረቡ። ነገር ግን ሰብአ ሰገል ይዘውት እንደመጡት መባ አይደለም፣ ከእነዚህ ይልቅ ልዑልና ቅዱስ የሆነ መባን ነው እንጂ። ሰብአ ሰገል ወርቅ ይዘው መጡ። እናንተ ግን በወርቅ ፈንታ በመጠን መኖርንና ንጹሕ ምግባርን ይዛችሁ ኑ። ሰብአ ሰገል ዕጣን ይዘው መጡ። እናንተ ግን ነውር የሌለበት ንጹሕ ጸሎትን ከመንፈሳዊ ዕጣን ጋር ይዛችሁ ኑ። ሰብአ ሰገል ከርቤ ይዘው መጡ። እናንተ ግን ትሕትናንና የተዋረደ ልብን ፍቅርንም ይዛችሁ ኑ። እነዚህን መባዎች ይዛችሁ ከመጣችሁ ከዚህ ቅዱስ ማዕድ ከቅዱስ ሥጋውና ከክቡር ደሙ ያለ ዕዳ መሳተፍ ይቻላችኋል። እንዲህ ብዬ የምነግራችሁም በዚያች ሌሊት ብዙዎቻችሁ ከቅዱስ ሥጋውና ከክቡር ደሙ ለመሳተፍ እንደምትመጡ ስለማውቅ ነው። ስለዚህ አሁን እንደዚህ ብዬ መናገሬ ለድህነት ያይደለ ለዕዳ ለፍዳ እንዳይሆንብን ነው። አዎን፣ እንደዚህ ብዬ የምነግራችሁ የምማጠናችሁ ወደ ቅዱስ ቁርባን ስትቀርቡ አስቀድማችሁ ልቦናችሁን ከእርኩስ ሐሳብ ሁሉ ንጹሕ እንድታደርጉ ስለምሻ ነው። እማልዳችኋለሁ። ከእናንተ መካከል አንድ ሰውስ እንኳን እኔ በደሌን ሳስበው ያሳፍረኛል፣ ሕሊናዬ በብዙ ኃጢአት የተሞላ ነው፣ ከባድ ሸክምም አለብኝ አይበለኝ። እናንተ ፈቃደኞች ከሆናችሁ ከአሁኗ ሰዓት ጀምራችሁ ንስሐ ብትገቡና ራሳችሁን ብትገዙ፣ ብትጸልዩ፣ ትጋሃ ሌሊትንም ብታበዙ የሚቀጥሉት 5 ቀናት የኃጢአት ቡትቷችሁን አሽቀንጥራችሁ ለመጣል በቂ ናቸው። የጊዜውን ማጠር አትመልከቱ፣ የእግዚአብሔርን ቸርነት አስቡ እንጂ። አታስታውሱም? የነነዌ ሰዎች የእግዚአብሔር ቁጣ እንዲመለስ ያደረጉት በ3 ቀናት ውስጥ ነበር። የጊዜው ማጠር ይህን ለማድረግ እንቅፋት አልሆነባቸውም። የልቡናቸው መመለስ እግዚአብሔርም ሊያደርግባቸው ከተናገረው ክፉ ነገር እንዲጸጸት አድርገውታል። ዘማይቱ ሴትም በሽርፍራፊ ጊዜ ውስጥ ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥታ በደሏ ሁሉ ተሰርዮላታል። በዚህ ጊዜ አይሁድ ሴቷ ማን እንደሆነች ቢያውቅ ኖሮ እንድትዳስሰው ባላደረገ ነበር ብለው አምተውታል። ጌታችን ግን ዘማይቱ ወደ እርሱ እንድትቀርብ በማድረግ እነርሱን ዝም አሰኝቷቸዋል። የሴቲቱንም ትጋት አመስግኖ ኃጢአቷን ሁሉ ይቅር ብሎ ሰደዳት። የዚህ መልእክቱስ ምንድን ነው? ሴቲቱ የመጣችው ትጉህ ሕሊናን ይዛ ነው። የመጣችው ስርየተ ኃጢአትን ሽቶ በሚንበለበል ልብ ነው። አዎን፣ ሴቲቱ ወደ ጌታችን የቀረበችው በደሏን ይቅር እንደሚላት ጽኑ እምነትን ገንዘብ አድርጋ ነው። ያን ጊዜ የተቀደሰ እግሩን ዳሰሰች፣ አለቀሰች፣ እንባዋን አፈሰሰች፣ እግሩን አራሰች፣ በራስ ፀጉሯም እግሩን አበሰች፣ እግሩን ሳመችው፣ ሽቶም ቀባችው። ወንዶችን ለዝሙት ትማርክበት የነበረው መንገድ የንስሐ መድኃኒትን አዘጋጀችበት። ለሴሰኝነት ታይበት የነበረው ዓይኗ አሁን የንስሐ እንባ ያፈሱ ዘንድ ተጠቀመችበት። ብዙዎችን በበደል አዘቅት ይወድቁ ዘንድ ያጠመደችበት ፀጉሯ አሁን የጌታችንን እግር አበሰችበት። ዘማውያንን የማረከችበት ሽቶ አሁን የጌታችንን እግር ቀባችበት። እናንተም እንደዚህ አድርጉ። አዎ፣ እናንተም እግዚአብሔርን ባሳዘናችሁበት መንገድ መቅረቢያችሁ አድርጉት። በስርቆት እግዚአብሔርን አሳዝናችሁታልን? ያለ አግባብ የወሰዳችሁትን ገንዘብ ለባለቤቱ መልሱ፣ ጨምራችሁም ስጡ። ከዘኬዎስ ጋር ሆናችሁም ሰርቄ እንደሆነ አራት እጥፍ አድርጌ እመልሳለሁ በሉ። በአንደበታችሁ ብዙ ሰዎችን በማንጓጠጥና በመስደብ ፈጣሪያችሁን አሳዝናችሁታልን? ንጹሕ ጸሎትን በመጸለይ፣ የሚረግሟችሁን በመመረቅ፣ የሚበድሏችሁንም በማመስገን በዚህ አንደበታችሁ ተማጸኑት። እነዚህን ለማድረግ ብዙ ቀናትን አይሹም። እነዚህን ነገሮች ለማከናወን ብዙ ዓመታትን አይጠይቁም። እነዚህን ለማድረግ ከእናንተ የሚፈለገው በጎ ፈቃደኝነታችሁ ብቻ ነው። ይህን ስታደርጉም በአንድ ቀን ውስጥ እነዚህን ማከናወን ትችላላችሁ። ከክፋት ራቁ፣ በጎ ምግባርንም ያዙ። ከእንግዲህ ወዲህ እነዚህን ኃጢአቶች ላለማድረግ ወስኑ። ይህንን ካደረጋችሁም ወደ ምስጢር መቅረብ ትችላላችሁ። ዕዳ በደልም አይሆንባችሁም። ከቀድሞ ክፉ መንገዳችን ብንመለስ፣ መልሰን ወደዚህ ኃጢአት ላለመውደቅም ብንወስን፣ እግዚአብሔር ከዚህ በላይ ከኛ ምንም ነገር እንደማይሻ እውነት ያለ ሐሰት እነግራችኋለሁ። ይህንንም የምለው አምላካችን መሐሪና ቸር ስለሆነ ነው። እርጉዝ ሴት ለመውለድ እንደምትቸኩል ሁሉ እግዚአብሔርም ሰውን ለመማር ይቸኩላል። ይህ እንዳይሆን የሚከለክለው ኃጢአታችን ነው። ስለዚህ በእኛና በእግዚአብሔር መካከል ሆኖ እንዳንተያይ የከለከለንን የበደላችንን አጥር እናፍርስ። በእነዚህ 5 ቀናት ውስጥም ይህን ሁሉ በመተውና ሱባኤ በመያዝ ገና ከአሁኑ በዓሉን ማክበር እንጀምር። ፍርድ ቤቶች፣ ምክር ቤቶችም ሆይ ደህና ሰንብቱ። የዕለት ተዕለት ስራዬ ሆይ ከእነ ውጣ ውረድህ ደህና ሰንብት። በሚቀጥሉት ቀናት ውስጥ ነፍሴን ላድናት ቆርጫለሁና። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋልና እንበል። አዎን፣ ለሚቀጥሉት ቀናት እንዲህ እናድርግ። ሰብአ ሰገል ከፋርስ ሀገር መጡ። እኛም ከዚህ ዓለም ጫጫታ ወጥተን ወደ ንጉሥ ክርስቶስ እንምጣ። እኛ ከፈቀድን ወደ እግዚአብሔር ለመቅረብ ሩቅ አይደለምና። እንዴት ቢሉ ወደ እግዚአብሔር ለመቅረብ ባህር ማቋረጥ አያሻንምና። ወደ አምላካችን ለመምጣት ወደ ተራሮች አፋፍ መውጣት አያስፈልገንምና። ታዲያ ምንድን ነው የሚያስፈልገን? ቤታችንን መዝጋት፣ በደላችንን አስበን ማንባት፣ አብዝቶ ማልቀስ። ያን ጊዜ በእኛና በእግዚአብሔር መካከል የቆመው ግድግዳ ይደረመሳል። ያን ጊዜ ወደ አምላካችን እንዳንቀርብ የከለከለን እንቅፋቱ ይወገዳል። አዎን፣ ያን ጊዜ ወደ እግዚአብሔር ለመቅረብ ሩቅ ሆኖብን የነበረው መንገድ ቅርብ ይሆናል። ስንለምንህ የማትሰማን ብትርቀን ነው ትሉኝ እንደሆነ፣ እኔስ በእውነት ለለመነኝ ሰው ቅርብ አምላክ ነኝ እንጂ ሩቅ አምላክ አይደለሁም ይላልና እግዚአብሔር። ዳግመኛም ክቡር ዳዊት እንዲህ ብሏልና፣ እግዚአብሔር ለሚለምኑት ሁሉ ቅርብ ነው። ብዙ ሰዎች ግን ምንም እንኳን እጅግ በእውቀት ሕፃናትና ደንታቢሶች ስፍር ቁጥር በሌለው ክፋትም የተሞሉ ቢሆኑም ቅሉ ምንም ሳይዘጋጁ መቅረባቸው እንደምን ያለ ዕዳ እንደምን ያለ በደልም እንደሚሆንባቸው አያስተውሉም። ይህንን ሳያስተውሉም እንዲሁ እንደ ተራ ህብስትና መጠጥ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይጣደፋሉ። ቅዱስ ሥጋውንና ክቡር ደሙን ለመቀበል የሚያስፈልገው ንጹሕ ልብስ ሳይሆን ንጹሕና የተዋረደ ልብ መሆኑን ሳያውቁ ይቀርባሉ። ንጹሕና በሕሊናው እርኩስ ሐሳብ የሌለበት ሰው በየዕለቱ ከምስጢሩ መሳተፍ ይችላል። በኃጢአት የተተበተበ ሰው ግን አስቀድሞ ንስሐ ሳይገባ ከዚህ ምስጢር ሊሳተፍ አይገባውም። ደሙ ስቴ ዘመኮንን የሚፈርድ መጠጥ ነውና። በዓመት አንድ ጊዜ ብቻ ይህችውንም በንስሐ ሳይታጠብና ሳይገባው ወደዚህ መቅረቡ በበደል ላይ ሌላ በደል ከመጨመር ውጪ ምንም የሚያስገኝለት በቆሄት የለም። ለዚህም ነው እንዲሁ ደንታቢሶችና አፍአዊ ዝግጅት ላይ ብቻ ትኩረት አድርጋችሁ ወደዚህ መለኮታዊ ምስጢር እንዳትቀርቡ የምለምናችሁ። አዎን፣ ለዚህ ነው ከዚህ ቅዱስ ምስጢር መሳተፍ ስትፈልጉ አስቀድማችሁ ንስሐ እንድትገቡ፣ ስንፍናችሁን ላለመድገምና እንደ ውሻ ወደ ትፋታችሁ እንዳትመለሱ በንስሐ፣ በጸሎት፣ ምጽዋትን በመስጠትና በመንፈሳዊ ተግባራት ሁሉ በመትጋት ለብዙ ቀናት ራሳችሁን እንድታዘጋጁ የምማጠናችሁ። በዓሉን አፍአዊ በሆነ መልኩ ለማክበር ከብዙ ጊዜ በፊት አዲስ ልብስና አዲስ ጫማ ትገዛላችሁ። ብዙ መብልና ብዙ መጠጥ ታዘጋጃላችሁ። ሌላ ለዕለቱ የሚያስፈልጋችሁ ነገርንም እንደዚሁ አስቀድማችሁ ታሰናዳላችሁ። ገላችሁንም ትታጠባላችሁ። በሌላ መልኩ ደግሞ ስለ ነፍሳችሁ ምንም ደንታ የሌላችሁ፣ በርኩሰት የቆሸሻችሁ፣ ቃለ እግዚአብሔርን የተራባችሁና የተጠማችሁ ሆናችሁ ማየት በእውነት ያለ ሐሰት እጅግ የሚያበሳጭ ነው። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ነፍሳችሁ ራቁቷን ሆና ሳለ አፍአዊ ሰውነታችሁን ብቻ ንጹሕ ልብስን የምታለብሱት? ለምንድን ነው ባልንጀራችሁ ለሚያየው ልብስ እጅግ የምትጨነቁ ሆናችሁ ሳለ እግዚአብሔር ለሚያየው ልብስ ግን ግድ የለሾች የምትሆኑት? ይህ ምስጢር መንፈሳዊ እሳት እንደሆነ አታውቁምን? ምንጭ ውሆች በኃይል ከምድር ፈልቀው እንዲጎርፉ እንደሚያደርግ ይህ ምስጢርስ መለኮታዊ እሳት እንደሆነ አታውቁምን? ስለዚህ ገለባ ወይም እንጨት ወይም ደረቅ ሳር ከተሸከማችሁ ወደዚህ ምስጢር አትቅረቡ፣ ኃጢአታችሁ ሳይሆን እናንተ ራሳችሁ ትቃጠላላችሁና። ዕንቁ ወርቅና ነሐስ የተሸከማችሁ ከሆነ ግን ቅረቡ። እነዚህ እንደ ገለባው፣ እንደ እንጨቱ ወይ ደግሞ እንደ ደረቁ ሳር የሚቃጠሉ ሳይሆን ይበልጥ ጽሩያን ንጹሐን የሚሆኑ ናቸውና። ስለዚህ እጥፍ ድርብ በቁሄትን ይዛችሁ ወደ ቤታችሁ ትመለሱ ዘንድ ዕንቁንና ወርቅን ነሐስንም የያዛችሁ እንደሆነ ቅረቡ። ጥቂትም ቢሆን ክፉ ነገር አግኝቷችሁ ከሆነ ግን ይህንን ከእናንተ አርቁት። አዎን፣ ይህን ከነፍሳችሁ አስወግዱት። የተጣላችሁ ካላችሁ ታረቁ፣ የተበደላችሁ ካላችሁ የበደላችሁን ሰው ይቅር በሉት። ቂም በቀላችሁን አስወግዱ። በውስጣችሁ የተፈጠረውን በጎ ያልሆነውና ያበጠው ሐሳብ በይቅርታ ምላጭ በጥሳችሁ ሻሩት። ምንም አይነት ሁከት በልቡናችሁ አይኖር። እንደዚህ ብዬ የምነግራችሁም የምትቀበሉት ንጉሠ ሰማይ ወምድር ክርስቶስን ስለሆነ ነው። ንጉሥ የሚያድርበት ማደሪያ ደግሞ ሰላም የሰፈነበት፣ ጸጥታ የተሞላበትና የተረጋጋ ሊሆን ይገባዋል። ስለዚህ ንጉሥ ክርስቶስን የሚቀበለው ሁለንተናችሁ እንደዚህ ይሁን። አንተ ሰው እስኪ ንገረኝ፣ ታዲያ በራስህ ላይ ብዙ ጉዳትን የምታከማቸው ለምንድን ነው? አንድ ሰው የቱንም ያህል ጉዳት ቢያደርስብህም እንኳን አንተ በራስህ ላይ የምታደርሰውን ጉዳት ያህል እርሱ ባንተ ላይ ጉዳት አያደርስብህም። ጉዳት ካደረሰብህ ሰው ጋር ባለመታረቅህ ሕገ እግዚአብሔርን ከእግርህ በታች ረግጠሃልና። ጠላትህ ሰደበህን? ታዲያ እስኪ ንገረኝ፣ እግዚአብሔርን የምትሰድበው በዚህ ምክንያት ነውን? ከጠላትህ ጋር አለመታረቅ ማለት ጠላትህን መበቀል ማለት ሳይሆን ታረቁ ብሎ ሕግን የሰጠ እግዚአብሔርን መስደብ ነዋ። ስለዚህ ባልንጀራህን አትናቀው፣ ያደረሰብህን በደልም አግነህ አትመልከተው። ከዚህ ይልቅ በሕሊናህ እግዚአብሔርንና ፈሪሃ እግዚአብሔርን ስታስብ የሚከተለውን ነገር ልብ በለው። አዎ፣ ስፍር ቁጥር የሌለው በደል ደርሶብህ ሊሆን ይችላል። ውስጥህ ብዙ ተጎድቶ ሊሆን ይችላል። አንተ ግን ራስህን በኃይል ከዚህ አውጣው። አውጣውና ጎዳኝ ከምትለው ሰው ጋር ታረቅ። ይህን ስታደርግም ይህ እንዲደረግ ባዘዘው በእግዚአብሔር ዘንድ ታላቅ የሆነ ባለሟልነትን ታገኛለህ። ታላቅ የሆነ ክብርን ትጎናጸፋለህ። አንተ ትእዛዙን በመተግበር እግዚአብሔርን በዚህ ምድር አክብረኸዋልና እርሱም በላይ በሰማይ በታላቅ ክብር ይቀበልሃል። አንተ አሁን ላሳየሃት ጥቂቷን እርሱም በሰማይ እልፍ እጥፍ አድርጎ ይከፍልሃል። እኛ ሥራ ሰርተን አንበቃምና ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በክብር በጌትነት በስልጣንና በምልክና አንድ የሚሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ በቸርነቱና ሰውን በመውደዱ እነዚህን ነገሮች እንድንወርስ ይርዳን። ዛሬም ዘወትርም እስከ ዘለዓለሙ ድረስ አሜን።